የምግብ አሰራር ዛሬም እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ዛሬ ይዤላችሁ የመጣሁት እንግዲህ በክሬም ጠብኽ የሚሰራ መኮረና ነው ማለት ነው። ወይንም መኮረኒ በሀገራችን ቋንቋ። እዚህ ጋር እንደምታዩት ከድስቱ ሽንኩርት አድርጌያለሁ ማለት ነው። በስጋ ነው የምሰራው በነገራችን ላይ መኮረኒውን። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። أهلا وسهلا ብያለሁ። እንደምታዩት እንግዲህ ሽንኩርቴ እየቀላ ነው ማለት ነው። አሁን ዘይት አረግበታለሁ ማለት ነው። እንግዲህ ዘይት እኔ ብዛት አልጠቀምም፣ ምክንያቱም ልብ ስለሚያም ማለት ነው። እንደምታዩት እንደዚህ አድርገዋለሁ። እዚህ ጋር ቲማቲም የቆረጥኩት አለ። እዚህ ጋር فلفل رومي ወይንም የማያቃጥል ቃሪያ አለ። እዚህ ጋር ነጭ ሽንኩርት እንግዲህ እንትን ብያለሁ ቆርጫለሁ ማለት ነው። እንደምታዩት አድቅቄዋለሁኝ። እዚህ ጋር ደግሞ ሳልሳ አለ የቲማቲም የተፈጨው ማለት ነው። እዚህ ጋር ማጅ ወይንም የመረቅ፣ ይህ እንደምታዩት እንግዲህ መረቅ ማጅ ነው የሚባለው በሀገራችን፣ ወላ የዶሮ መረቅ አላውቅም፣ በሂ ማጅ ነው የሚባለው። ዙሮ እንደምታዩት እዚህ ጋር ቀልቷል ማለት ነው። አሁን ቃሪያውንም ቲማቲሙንም ጨምራለሁ ማለት ነው። እንደምታዩት እንደዚህ አደርገዋለሁ። በደንብ ይሄ ውሃ ያመጣል ማለት ነው። ቲማቲሙ የራሱ ውሃ ስለሚያመጣ እንደዚህ አደርገዋለሁ። የምር በጣም ነው የሚጥመው። ያው እንግዲህ ሁሌ ስሰራ ዜድ በጣም ነው የሚጥመው፣ በጣም ነው የሚጥመው አልሽ አበዛሽው ማለታችሁ አይቀርም። ስለዚህ ስለሚጥመኝ ነው እኔ ሲጥመኝ። አሁን እንግዲህ እንደዚህ አድርጌ እከድነዋለሁ ማለት ነው። ከደቂቃ በኋላ ደግሞ አሳያችኋለሁ። አሁን እንደዚህ አድርጌ ከደነው ከደቂቃ በኋላ ደግሞ እመለሳለሁ። እንደምታዩት በራሱ ውሃ ቲማቲሙ እንደዚህ በስሏል ማለት ነው። አሁን ነጭ ሽንኩርት እጨምራለሁ ላዩ ላይ። ከዛ በነገራችን ላይ ዶሮም አለ። እኔ በዶሮ ነው የምሰራው ብያችኋለሁ እንደነገርኳችሁ። አሁን እንደዚህ አረግና ዶሮውን ላሳያችሁ። እዚህ ጋር ዶሮውን በደንብ ቆርጬ በደንብ አጥቤ በሎሚና በ خل ማለት ነው። የምር በጨው አርጌ በደንብ አጥቤ እንግዲህ በ خل ዘፍዝፌ ያለሁ። አሁን እንዲህ አደርጋለሁ ማለት ነው ከድስቴ ላይ። አሁን እንደዚህ አድርጌ ነጭ ሽንኩርቱን ቃሪያው ጋራ ቲማቲሙ ጋር እንደዚህ በደንብ ያሸውና እከድነዋለሁ ማለት ነው። እንደምታውቁት ያው የተለመደ ስለሆነ ዶሮ የራሱ ውሃ አለው፣ ቲማቲምም የራሱ ውሃ ስላለው በራሱ ውሃ በደንብ ይበስላል። እከድነዋለሁ ማለት ነው። ከበሰለ በኋላ ደግሞ አሳያችኋለሁ ማለት ነው። ምን ላይ እንደደረሰ አሳያችኋለሁ። በስተመጨረሻ ደግሞ ዶሮ ከበሰለ በኋላ መኮረኒን ለብቻ አሁን ልጥር ነው በሌላ ድስት ማለት ነው። እዚህ ጋር ለመኮረኒ፣ እዚህ ጋር ለመኮረኒ ትልልቁ የለም፣ እኛ ትንንሹ ነው ያለው መሰለኝ። እንደምታዩት እንግዲህ ትልልቁ የለም፣ ትንንሾቹ ናቸው ያሉት። ግን ቢሆንም ይሄንኑ ሰራዋለሁ ማለት ነው። አሁን እንግዲህ ይሄንን መኮረኒ በሌላ ድስት ጥደውና አበስለዋለሁ። ከዛ ከበሰለ በኋላ እዚህ ጋር እንደምታዩት ዶሮ በሽንኩርት ተቁላልቶ እየተጠበሰ ነው ማለት ነው። እንደዚህ አድርጌ ከድነዋለሁ። ይሄ ትንሽ ስጋ ተርፎኛል። የዶሮ صدر ወይንም ይሄ የጡት ስር ነው የሚባለው እንደዛ ነገር ብቻ ይሄ صدر دجاج ነው። ይሄን አስገባዋለሁ ፍሪጅ። ከትንሽ በኋላ ጨውና ይሄንን ከዛ እዚህ ጋር ከሙን አለ፣ እዚህ ጋር فلفل أسود አለ ወይንም ቁንዶ በርበሬ ማለት ነው። እዚህ ጋር ደግሞ بهارات مشكل አለ። እዚህ ጋር እንደምታዩት ጨው አለ ማለት ነው። በኋላ ዶሮ ውሃ ከመጠጠ በኋላ ይህንን አስገባበታለሁ። ከዛ እንግዲህ መኮረኒው ከበሰለልኝ በኋላ ነው ደግሞ ይህን ክሬም طبخ ያልኳችሁ ይሄ ነው። በጣም ነው የሚጥመው። ይሄ ደግሞ جبنة ከሳት ይባላል። እንደምታዩት ይሄ جبنة ከሳት ነው። ከዛ በኋላ ነው ይሄንን ማስገባው። ይሄንን እንደዚህ አድርጌ አሁን የዶሮ ውሃ ወይንም ስጋው ከበሰለ በኋላ እነዚህን ቅመሞች አስገባለሁ። ከዛ መኮረኒው ከበሰለልኝ በኋላ ነው እንግዲህ ይህንን የማስገባው። ይሄ ደግሞ جبنة مبشورة ይባላል፣ ወይንም ፒዛ የሚሰራበት ፒዛ ተሰርቶ ላዩ ላይ የሚፈሰስበት ነው። በጣም የሚጥመው ይሄ እና ሁላችሁም እንግዲህ እየሰራችሁ አሁን እንግዲህ በአዳዲስ ቪዲዮ እመለሳለሁ ባልኩት መሰረት በአዳዲስ ቪዲዮ እየተመለስኩላችሁ ነው። Like፣ share፣ subscribe ማድረጋችሁን አትዘንጉ። እስከ መጨረሻው ቪዲዮ ነውልኝ በትህትና ጠይቃችኋለሁ ውዶችዬ። እኔም ደግሞ በቤታችሁ ከችላለሁ። እናንተም እንግዲህ አበረታቱኝ፣ እስከ መጨረሻው ተከተሉኝ። ከደቂቃ በኋላ ተመልሼ ደግሞ አሳያችሁ ይሆናል ማለት ነው። እንደምታዩት በራሱ ውሃ ማለት ነው እየበሰለ ነው ዶሮ፣ አሳያችኋለሁ ማለት ነው። ኢንሻአላህ ካሁን በኋላ በአዳዲስ ቪዲዮ ነው የሚመጣው። እናንተ ደግሞ አበረታቱኝ፣ ያው ተስፋ ላለመቁረጥ ማለት ነው። እኔም እና ዶሮ ይብሰልና አሳያችኋለሁ ደግሞ ከበሰለ በኋላ የማቀላቀለውን ቅመማ ቅመም ተከተሉ። እንደምታዩት እንግዲህ በደንብ በዚህ መልኩ ዶሮ የበሰለልኝ ማለት ነው። እዚህ ጋር የቀቀልኩትን መኮረኒ አጥልዬዋለሁ ማለት ነው። አሁን እንግዲህ ማጅ ጨምራለሁ። ከዛ ደግሞ فلفل أسود ግማሽ ملعقة እንደዚህ ጨምራለሁ። ከሙን እንደዚህ ግማሽ ملعقة እጨምራለሁ ወይም ማንካ ማለት ነው። እዚህ ጋር ሳልሳ አለ። ሳልሳም ትንሽ ነው የምጨምረው። እንደዚህ አድርጌ ትንሽ ቀላ እንዲልልኝ ነው። እንደምታዩት እንግዲህ እንደዚህ አድርጌ በደንብ አሸዋለሁ ማለት ነው። አሁን ደግሞ ትንሽ ጨው ጨምራለሁ። ከዛ ክሬም ነው የምጨምረው ማለት ነው። እንደምታዩት ጨው ትንሽ አሻማ ስለጨመርኩበት በጣም እንዳይሞቅብኝ እንደዚህ አደርገዋለሁ። እንደዚህ በደንብ ቅመሙ ጋራ ከተደባለቀ በኋላ እንደምታዩት አሁን 2 ማንካ جبنة ካቻፕ እንደዚህ አድርጌ ጨምራለሁ ማለት ነው። እንደዚህ አድርጌ እንደዚህ አድርጌ አብሬ ጠብሰዋለሁ ማለት ነው። ከዛ ክሬም طبخ እንደምታዩት እዚህ ጋር አለ። እንደዚህ ጨምርበታለሁ ማለት ነው። ያው ቪዲዮ እንዳይረዝም ቶቶሎ ቶቶሎ ያረኩት የጨማመርኩት እንዳይመስላችሁ ቤተሰብ፣ عشان ቅመሙን በደንብ ዶሮ ጋራ አሽቸዋለሁ ማለት ነው። ምክንያቱም ቪዲዮ እንዳይረዝምብኝ ለእናንተ እንዲያስተሰለችሁ አጠር አጠር ለማድረግ ነው። እንደዚህ አድርጌ ክሬሙን ጨምሬያለሁ ማለት ነው። ትንሽ ያንሰዋል፣ ጨምርበታለሁ። አሁን እንግዲህ በደንብ ይበስላል። ከዛ ያሳያችኋለሁ ማለት ነው። እናንተ like share እያደረጋችሁ ተከታተሉ። ይሄ በጣም ቀላል ነው የምር መኮረኒ በዶሮ በጣም ነው የሚጥመው። ደግሞ ይሄ ክሬም طبخ የምር ያው መዳም ቤት እያላችሁ ታውቁታላችሁ። ዞሮ እናንተ ባትሰሩም እንኳ መዳሞቻችሁ ሲሰሩ ስለምታዩ ታውታላችሁ ማለት ነው። እና እንደዚህ አድርጌ ከርነዋለሁኝ። በደንብ ከበሰለ በኋላ ደግሞ መኮረኒውን ስጨምር አሳያችኋለሁ። حبايبي አሁን እንደዚህ አድርጌ ልክዴ ነው፣ ተከተሉ። እንግዲህ በዚህ መልኩ ተንተከተከ ማለት ነው። እንደምታዩት በደንብ እየተንተከተከ ነው። አሁን ምን ጨምርበታለሁ? እዚህ ጋር جبنة مبشورة ያልኳችሁም ማለት ነው። አሁን ነው እንደዚህ የምጨምርበት عشان አብሮ እንዲበስል ማለት ነው። ከዛ መኮረኒን አለጦል ጨምርበታለሁ። እንደዚህ እንትን ስትሉት ስታነሱት በጣም ነው እንጃ በሳህን ወይንም በማንኪያ እንደዚህ ስታቀርፉት በጣም ነው የሚያምረው፣ እንደዚህ ጉትት ስለሚል ማለት ነው። አሁን እንግዲህ ይሄንን መኮረኒን እጨምራለሁ ማለት ነው። ያጠለልኩትን ብስሚላ ይዋ ሲበላይ እንደምታዩት እንደዚህ ሆኖ ይደበላለቃል ማለት ነው። ጣዕሙን አትጠይቁኝ፣ የምር ሞክሩት። Wow ነው፣ wow wow wow! እጅ የሚያስቆረጥም አያችሁት? ይሄው جبنة ው ወደ ላይ እንደዚህ ጉትት ይላል ማለት ነው። እንደዚህ ጉትት ይላል አያችሁት? ስታቀርፉት ምናምን ጉትት ጉትት ነው የሚለው ወደ ላይና ጣዕሙ ደግሞ ልነግራችሁ አልችልም። እንግዲህ ሁሌም ጣዕሙ ጣዕሙ ብላችሁም አጓጉል ማስጎበጀት እየሆነብኝ ነው መሰለኝ። ምራቃችሁ እየተሯሯጠብኝ ነው። ቀልብን ያተረጉኝ። ቀላል ነው፣ ስሩት፣ የምር ስሩት በቤታችሁ በጣም ትወዱታላችሁ። ሁላችሁም እንግዲህ የዛሬው ቪዲዮዬ ይህንን ይመስላል።
Like፣ share፣ subscribe ማድረጋችሁን حبايبي አዲስ የሆናችሁ አትዘንጉ። እንደዚህ ሆኖ እንግዲህ በሚያምር መልኩ አልቋል ማለት ነው። እንግዲህ ካሁን በኋላ እያቀረፉ ወይንም እያነሱ መብላት ነው ማለት ነው። በጣም ነው የሚጥመው። ሁላችሁ ሞክሩት በቤታችሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ like፣ share፣ subscribe ማድረጋችሁን አትዘንጉ። ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።